ሕፃኑ በዳዊት ከተማ ተወለደ። የምስራች! እንኳን ደስ አላችሁ። እንኳን ለብርሃነ ልደቱ በሰላምና በጤና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የመስቀል የአደራ ልጆች፣ በአገር ውስጥም በውጭ ዓለምም የምትኖሩ መላው ኦርቶዶክሳውያን፣ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ እንኳን የነቢያት ጾም በሰላምና በጤና አስፈጽሞ ለብርሃነ ልደቱ በሰላምና በጤና አደረሰን አደረሳችሁ። ስለ ሁሉ ነገር እግዚአብሔር አምላካችን የተመሰገነ ይሁን። የምስራች! ሕፃኑ ዛሬ በዳዊት ከተማ ተወለደ። እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዳዊት ከተማ በቤተልሔም በከብት ማደሪያ በግርግም ተወለደ። ለማን ሲል? ለእኛ ሲል በግርግም የተወለደው የሰላም አለቃ የሰላም አባት ተብሎ የተጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ደግሞ እኛ ደስታችን ሆኖ እንኳን አደረሳችሁ እንኳን አደረሰን ለመባባል ስለበቃን ክብር ምስጋና ለአምላካችን ይሁን። በነቢያት ትንቢት ሲነገር የቆየው ከነቢያት አንዱ የሆነው ነቢዩ ኢሳይያስ እንደነገረን በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 እንዲህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የሰላም አለቃ ተብሎ ይጠራል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እንደሚታወቀው ይህን በዓል ስናከብር፣ በዓለ ልደቱ ስናከብር በደስታ፣ በመከባበር፣ በምስጋና፣ ቃለ እግዚአብሔርን በማዳመጥ፣ ወደ ቤተ ክርስቲያን በመሄድ፣ ያለንን በማካፈል፣ የተቸገሩትን በመርዳት፣ የወደቁትን በማንሳት፣ ተስፋ የቆረጡትን ተስፋቸው እንዲለመልም በማጽናናትና በመተጋገዝ መሆን እንዳለበት ቅዱሳት መጻሕፍት ይነግሩናል። ስለዚህ በመላው ዓለም ሆናችሁ የምትከታተሉ፣ የአክሱም ጽዮን ሚዲያ የምትከታተሉ ወገኖቻችን፣ የእግዚአብሔር ልጆች፣ የድንግል ማርያም ልጆች፣ በድጋሚ እንኳን ለዚች ቀን የበረከት ቀን፣ የሰላም ቀን፣ የስጦታ ቀን፣ የበረከት ቀን ተብላ የተጠራች፣ ቅዱሳን መላእክትና እረኞች እግዚአብሔርን በጋራ አብረው ያመሰገኑባት ዕለት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው ያመሰገኑባት ዕለት ስለሆነች ለእኛ ይህች ዕለት ልዩ የሆነች ዕለት ናት። የበረከት ዕለት፣ የመቀደስ ዕለት፣ የደስታ ዕለት ናትና ይህች ደስታችን የጋራ ደስታችን በጋራ ሊሆን ይገባል። ይህን በዓል ስናከብር የታሰሩትን በመጠየቅ፣ ተስፋ የቆረጡትን በማጽናናት፣ የተሰደዱትን በመርዳት፣ የታመሙትን በየሆስፒታሉ ያሉትን ወገኖቻችን በማገዝ መሆን እንዳለበት፣ የሚበላ የሚቀመስ የሌላቸው፣ የሚለበስ የሌላቸው ካለንን አካፍለን የምናከብረው ታላቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ነውና፣ ስለዚህ ይህን መርሳት የለብንም። ብቻ ይህን በዓል ሲባል ቤታችንን ዘግተን የምናሳልፈው፣ እኛ ብቻ በዓሉን አጣጥመን የምናልፈው ሳይሆን የተቸገሩትን የወደቁትን የሚያይ ዓይን ያስፈልገናል። የወደቁትን ተስፋ የቆረጡትን የሚያስታውስ ልብ በእያንዳንዳችን ያስፈልጋል። ይህን ካደረግን፣ የወደቁትን ካነሳን፣ የተቸገሩትን ከረዳን፣ የሚበላና የሚጠጣ የሌላቸውን ካካፈልን፣ የተቸገሩትን ካገዝን፣ በሆስፒታል ያሉና የታሰሩት ወገኖቻችንን ከጠየቅን፣ የተፈናቀሉትን ወገኖቻችን ከጠየቅን በእውነት በዓሉ የበረከት በዓል ይሆናል። እግዚአብሔር አምላካችንም በዓላችንም ይባርክልናል፣ ይቀድስልናል ማለት ነው። እንግዲህ የሰላም አባት ነው የተባለውና በእውነት ወደ ንስሐ በመመለስ፣ ወደ አንድነት በመመለስ፣ ትልቁ ነገር የእግዚአብሔር መንግሥት ለመውረስ ፍቅር፣ አንድነት ነውና ይሄ ዕለት አንድነት ያየንበት ዕለት ነው። በአንድነት እግዚአብሔር አምላካችን ያመሰገኑበት ዕለት ነው። ቅዱሳን መላእክትና የሰው ልጆች ሆነው በጋራ በአንድነት ፈጣሪያቸው አምላካቸው ያመሰገኑበት ስለሆነ እኛም ከየትም ቦታ ይሁን ከየት ሁላችን በክርስቶስ አንድ የሆነ ሁላችን በአንድነት ሆነን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምናመሰግንበት ደስታችን የጋራ ሊሆን ይገባል። ሁላችን እግዚአብሔር አምላካችን በያለንበት ይባርከን ይቀድሰን። በዓሉ በያላችሁበት በአውሮፓ ያላችሁ፣ በሀገር ውስጥ ያላችሁ፣ በአሜሪካን ያላችሁ፣ በተለያዩ ክፍላተ ዓለም ያላችሁ በዓሉ በያላችሁበት የሰላም፣ የበረከት፣ የአንድነት፣ የፍቅር በዓል እንዲሆንላችሁ የአምላካችን መልካም ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አንድ ማሳሰቢያ መጨረሻ ማስተላለፍ የምፈልገው ግን ዛሬ የአእላፋት ዝማሬ ወይም ደግሞ የህብረ ዝማሬ ቀጥታ ስርጭት ይተላለፋል። በዚህ ሚዲያ በአክሱም ጽዮን ሚዲያ በቲክቶኩ ይተላለፋል። ስለዚህ ሁላችሁ ሚዲያው subscribe አድርጉ። በቲክቶክ ደግሞ ሁላችሁ እንድትከታተሉ፣ ቀጥታ live እንድትከታተሉ። ዛሬ አብረን እንዘምራለን፣ አብረን እናመሰግናለን። በአንድነት ሆነን ነጭ ለብሰን እግዚአብሔር አምላካችን የምናመሰግንበት ዕለትና ሰዓት ነው። በግዕዝ አቆጣጠር ከ10 ሰዓት ጀምሮ ቀጥታ live ይተላለፋል። እግዚአብሔር ከሁላችን ጋር ይሁን።